እየተከታተላችሁ ያላችሁት መልሕቅ ፖድካስት ነው። ይህ ፖድካስት በ Great Commission Ministry ኢትዮጵያ አዘጋጅነት የሚቀርብ ነው። የማቀርብላችሁ እኔ ትንሳኤ ነኝ። የሰው ልጆች ከውልደት እስከ አዋቂነት ባለው ጊዜ ውስጥ ብዙ የሚያልፉባቸው ሂደቶች አሉ። በእነዚህ ሂደቶች ውስጥ ስነ ልቦናዊ፣ ስነ አእምሮአዊ፣ biological፣ hormonal፣ የሞራልና ማህበራዊ ለውጦች አሉ። ታዲያ በተፈጥሮ ለምን በእንደዚህ አይነት ለውጥ ውስጥ እንድናልፍ ሆነ? ለውጦቹንስ እንዴት ማስተናገድ ያስፈልጋል? የሚሉትን ዛሬ ከዶክተር ማስረሻ ገብረመድህን ጋር አብረን እናያለን። ዶክተር ማስረሻ ገብረመድህን በባኪ ግራጁዌት ዩኒቨርሲቲ በ organizational transformation ዶክተሬታቸውን የሰሩ ሲሆን በአዙሳ ፓሲፊክ ዩኒቨርሲቲ ደግሞ በቤተሰብ ህይወት ላይ ሰርተዋል። ለ5 ዓመታት የ Great Commission Ministry ኢትዮጵያ ዋና ዳይሬክተር በመሆን የሰሩ ሲሆን በአሁኑ ሰዓት ደግሞ በ Great Commission Ministry ኢትዮጵያ የቤተሰብ አገልግሎት ውስጥ በዋና አስተባባሪነት እያገለገሉ ይገኛሉ። ሁለት መጽሐፍትን በቤተሰብ ዙሪያ የጻፉና በብዙ መድረኮች ላይ የሚያስተምሩ ሲሆን በግል ህይወታቸውም ባለትዳርና የአምስት ልጆች አባት ናቸው። ከእርሳቸው ጋር ጥሩ ጊዜ እንደምናሳልፍ አልጠራጠርም። መልካም ቆይታ።
እንዴት ዋላችሁ? እንግዲህ ዛሬ የምንመለከተው ስለ ልጆች የእድገት ሂደትና በየወቅቱ የሚያስከትሏቸው ውጤቶች ነው። ማንኛውም ትልቅ ሰው ነው ወይ ሙሉ ሰው ነው የምንለው በሂደት ነው የሚደረሰው። ማንኛውም ህይወት ደግሞ ህይወት ያለው ፍጡር ሁሉ የእድገት ሂደት አለው። በአንዳንድ የለውጥ በአንዳንድ ሰዎች እና በሌሎቹም ፍጡራን፣ ሰዎች ብቻ አይደለም፣ የእድገቱ ሂደት አጭር ሊሆን ይችላል። በሌላው ደግሞ ረዘም ይላል። ሰው ሲፈጠር ከመጽሐፍ ቅዱስ እይታ አንጻር ስንመለከተው ሙሉ ሰው ወይም ጎልማሳ ተደርጎ ነው የተፈጠረው። በመጽሐፍ ቅዱስ በመጀመሪያው መጽሐፍ በዘፍጥረት ላይ ወንድና ሴት አድርጎ እንደፈጠራቸው፣ አዳምና ሔዋን የተባሉ ሰዎች እንደተፈጠሩ መጽሐፍ ቅዱስ ይነግረናል። ሙሉ ሰው ሆነው ነው የተፈጠሩት ማለት ነው። ከመጀመሪያዎቹ ወንድና ሴት ማለትም ከአዳምና ከሔዋን ውጭ የተወለዱት ሰዎች በሙሉ የእድገት እና የለውጥ ሂደት አላቸው በሰው ልጅ ታሪክ ዘመን ሁሉ ማለት ነው። ልጆች በተለያየ እድሜያቸው የሚያስከትሉት የአእምሮ፣ የማህበራዊ፣ የስሜት፣ የቋንቋ፣ የአካል ለውጦች አሏቸው። ይህ ደግሞ ተፈጥሯዊና የሚወደድ የለውጥ ሂደት ነው። በግርድፉ ምናልባትም ለእኛ ትምህርት ይረዳን ዘንድ እስከ ታዳጊዎች ድረስ በሶስት ልንከፍለው እንችላለን። ከ3 ዓመት እስከ 5 ዓመት ያለው የቅድመ ትምህርት ቤት ዓመት። ይህ የቅድመ ትምህርት ቤት ዓመት የሕፃንነት ጊዜያቸው ነው፣ የሚታቀፉበት ጊዜ ነው። የቆዩ ሲሄዱ ደግሞ የሚድሁበት ጊዜ፣ አንዳንድ ቃላት የሚናገሩበት ጊዜ፣ ወላጆቻቸው ወይም በቅርብ ያሉት አሳዳጊዎቻቸው ጋር የሚተዋወቁበትና የእድገትን ሂደት የሚለማመዱበት ወቅቶች ናቸው። ከ6 እስከ 11 ደግሞ የአንደኛ ደረጃ ትምህርት ቤት ወቅት ነው። ፈጣን እድገት ይታይበታል። ይሄ ጊዜ የጓደኛም ተጽዕኖ ያለበት ወቅት ነው። ከ6 እስከ 11 የስልጠና ጊዜ ልንለው እንችላለን። Energetic ሆነው የሚሯሯጡበት ጊዜ ነው ልጆች ጊዜ። በእነዚህ ዘመናት ሁሉ ሕፃን እያደገ እንደሚሄድ የአካል፣ የስሜት፣ የማህበራዊ ህይወቱ እየዳበረ እንደሚሄድ ነው የምንመለከተው። በእነዚህ ጊዜያት ሁሉ ውስጥ አሳዳጊዎች ወይም ወላጆች የቅርብ ክትትልና የማሰልጠን፣ ተገቢ ያልሆነ ነገር ሲያደርጉ የማረም ነገር የሚያስፈልግበት ጊዜ ነው። ለዚህ ነው መጽሐፍ ቅዱስ ሕፃን በልጅነቱ ወይም በሕፃንነቱ በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከሱ ፈቀቅ አይልም። ይሄ ብዙ ነገር የሚቀርጹበት ጊዜ ስለሆነ፣ ብዙ ነገር form የሚያደርጉበት ጊዜ ስለሆነ፣ ለረጅም ጊዜ ከእነርሱ ጋር ሊቆይ የሚችል ማንነት ለመገንባት በጣም አመቺ ጊዜ እንደመሆኑ መጠን አሳዳጊዎች ወይም ወላጆችም ይህንን አውቀው የመከታተል፣ የማረም፣ ከፍቅርና ከእንክብካቤ ባሻገር ሊያስወግዷቸው ወይም ላያደርጓቸው የሚገቡ ነገሮችም ነገሮች በእነሱ የሚቀርጹበት ጊዜ ነው። እኛ እንግዲህ የምናሳልፈው ሰፋ ያለ ጊዜ የምንሰጠው የታዳጊነቱን ጊዜ ነው። ታዳጊነት ጊዜ ምንድን ነው? ምን አይነት ባህሪያቶች አሉት? የለውጡ ሂደት እንዴት ነው የሚለው ደግሞ እንመለከታለን ማለት ነው። እሺ፣ እንግዲህ ከረፍት መልስ በዋነኛነት የምናየው ሰፋ ያለ ጊዜ የሚወስደውና የእኛም ትኩረት የሆነው የታዳጊነት ዓመታት ወይም adolescence ወይም puberty stage የሚባለው ነገር ነው። ይህ እድሜ ከሌሎች ጊዜያት ይልቅ ብዙ ለውጦች የሚታዩበት እድሜ፣ ወንዶችም ሴቶችም በየትኛውም የጂኦግራፊ ክልልና ባህል ወይም ትውልድ ያሉ የሰው ልጆች በመግቢያው ላይ እንደተመለከትነው እንደ ቅድመ ትምህርት ቤትና እንደ እስከ 11 እስካለው እድሜ እንደሚታየው ሁሉ ይሄም ጊዜ የራሱ የሆነ የለውጥ ሂደት አለው። ሆኖም ይሄ የለውጥ ጊዜ ከሌሎቹ ይፈጥናል፣ በብዙ ነገሩ የጎላ ነው። እንግዲህ በቅደም ተከተል ለማየት እንሞክራለን። ይህ ጊዜ፣ ይህ የ adolescent ወይም የ puberty stage በእኛ የታዳጊነት እድሜ የምንለው ጊዜ በሴቶች ምናልባት ከ11 ሊጀምር ይችላል። በወንዶች ደግሞ ከ12 ይጀምራል። ብዙ ጊዜ ሴቶች ቶሎ ጀምረው ይህንን ጊዜ ቶሎ የመጨረስ ተፈጥሮ ሲታይ፣ ወንዶች ደግሞ ቀስ ብለው ጀምረው ቀስ ብለው የመጨረስ ሁኔታ ነው የሚታየው። ይህ የእድገት ሂደት ቀደም ብለን እንዳየነው እንደ ሌላኛው stage ተፈጥሯዊና አዎንታዊ ለውጦች አሉት። ተፈጥሯዊና አሉታዊ የሆኑም ለውጦች አሉ። ተፈጥሯዊና አዎንታዊነት ወይም positive የሆኑ ለውጦች አሉ። ተፈጥሯዊና አሉታዊ የሚመስሉም ለውጦች አሉ። እንግዲህ ለውጦች በራሳቸው ክፉ አይደሉም። ለውጦች ጥሩ ናቸው። ግን ለለውጦቹ የምንሰጠው ምላሽ ወደ ተሳሳተ አቅጣጫ ሊመራ ስለሚችል ጥሩ ያልሆነ የምንለው እሱ ነው እንጂ በራሱ በተፈጥሮ መጥፎ የሚባል ነገር የለም። ምክንያቱም ፈጣሪ ሲፈጥረን ከእክል ወይም ከመጥፎ ጋር አይደለም። ግን ሰው በተፈጥሮ ማንነቱ በራሱ ወይም ደግሞ በአካባቢው የሚወስዳቸው ነገሮች ናቸው በተሳሳተ መንገድ ሊቀርጹት የሚችሉ። ለዚህ ነው በምክርና በእግዚአብሔር ቃል የማቃናት ስራ መስራት ያለብን። የቃል ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ይላል መዝሙር 119 130 ላይ። ሌላ ቦታ ቅድምም ጠቅሼዋለሁ። ጎልማሳ መንገዱን ወይም ወጣት መንገዱን በምን ያነጻል? ቃልን በመጠበቅ ይላል። ስለዚህ መልካም የአሳዳጊ የቤተሰብ ወይም የአካባቢ የትምህርት ቤትም ምክር፣ የመካሪዎች ምክር፣ እንደዚሁም ደግሞ የመልካም ምክር ሁሉ ምንጭ ደግሞ የሆነው ከእግዚአብሔር ጋር ባለ ግንኙነት እየአዳበርን እያቃናን የምንሄደው እድሜ ነው ማለት ነው። ይህ በአጠቃላይ የታዳጊነት ወይም የ puberty ባህሪያት ብለን የምናያቸው ባህሪያት አሉ። ታዳጊነት በሕፃንነትና በወጣትነት መካከል ያለ የእድገት ክልል ነው። ይህ ዕድሜ የሕፃንነትም አንዳንዴ፣ ሌላ ጊዜ ደግሞ የወጣትነት ወይም የትልቅ ሰው ባህሪ ይታይበታል። በአንዳንድ ነገር በቃ ሕፃናት ናቸው ሲባል ታዳጊዎች በዚህ ጊዜ፣ በሌላ ጊዜ ደግሞ አዋቂዎች። ምክንያቱም የልጅነትና በወጣትነት መካከል ያ ዕድሜ ስላለ ባህሪያቸው ስዊች ያደርጋል። Stable ያልሆነ የህይወት ክልል ነው ልንለው እንችላለን። በውስጥ ከሚደረጉ የለውጥ ግስጋሴዎችና hormonal complexity ዎች የተነሳ በሴቶችም ሆነ በወንዶች በዚህ በታዳጊ ወይም በ adolescent በምንለው stage ላይ የሚያሳዩቸው ብዙ አይነት የስነ ልቦናዊ፣ የስነ ህይወት ወይም የ biological፣ የስነ አእምሮ፣ የ hormonal change ኦች፣ የማህበራዊ ለውጦች፣ የሞራል በብዙ መንገድ ነው የእድገቱ አቅጣጫ ማለት ነው። ለምሳሌ ከሚታዩት ለውጦች በሴቶች ጡት የሚያሳድጉበት ጊዜ ነው። ከዚህ በፊት ጡት አያውቁም። አሁን ጡት ማጎጥጎጥ ይጀምራሉ።
ከዚህም ባሻገር የወር አበባም ማየት የሚጀምሩበት ጊዜ ነው። ሰውነታቸው እየለሰለሰ የሚሄድበትም ጊዜ ነው። ምክንያቱም ራሱ ሰውነት ቆዳ የሚያለሰልስ ሆርሞንም የሚያመነጩበት ጊዜ ነው። የላብ መጠን ይጨምራል። የቆዳ መለስለስ ይጨምራል። በጾታ ብልት አካባቢ ፈሳሽ የሚያዩበት ጊዜ ነው። እንግዲህ እነዚህ ለውጦች ሲያዩ ብዙ መደናበርን አይጠይቅም። ምክንያቱም ተፈጥሮ በራሱ ምንም ክፋት የለውም። ለምን እየተዘጋጁ ወይም ተፈጥሮ እያዘጋጃቸው እንደሆነ ኋላ እንመለከታለን። ስለዚህ እነዚህ የሚጠበቁ ለውጦች ናቸው ማለት ነው። የብዙዎች ክብደት የመጨመርም ዝንባሌ አለ። ስለ ሴት ልጅ የታዳጊነት ወይም የ adolescent ጊዜ ነው እያየ ነው ያለው። የዳሌ መስፋት፣ ለመልክ መጨነቅ፣ ከዚህም የተነሳ ብዙ የመስታወት ወዳጅ መሆን፣ አይቶ ያለ መጥገብ። እንዲያውም አንዳንዶች ወላጆች ሲናገሩ በቃ ማስታወታችን የሚቸገርበት ጊዜ ነው ወይም ይሰበራሉ ይላሉ፣ ደጋግመው ስለሚያዩት፣ አንዳንድ ጊዜ ያዩትም ደግሞ ለመቀበልም ስለሚያስቸግራቸው ወይም ስለሚያስደንቃቸው የዚህ አይነት ሁኔታ የሚፈጠርበት ጊዜ አለ። ሌላው መሰረታዊ ለውጥ ከሚባሉት አንዱ የጾታ ጓደኛን ለውጥ ነው። ቀደም ብሎ ምናልባት ከ11 ከ10 ዓመት በፊት የነበረው እድሜ ወንዶች ከወንዶች፣ ሴቶች ከሴቶች ጋር የመጫወትና የመሳሳብ ዝንባሌ ሲኖራቸው፣ ወንዶች ደግሞ ከወንዶች ጋር። በዚህ ጊዜ ግን የተቃራኒ ጾታ ፍላጎት፣ ወንዱ ከሴት፣ ሴቱ ከወንዱ ጋር የመገናኘት ፍላጎት እያዳበሩ ይሄዳሉ። የስሜት መለዋወጥ ይታይባቸዋል። የዚህ ሂደት climax ኡ ምንድን ነው ብለን ከጠየቅን የምንሰጠው ትርጉም ሴቶች ልጆች ለሚስትነትና ለእናትነት እየተዘጋጁ ማለት ነው። ውስጣቸው ያለው ሆርሞን ለሴትነትና ለእናትነት እያዘጋጃቸው ይሄዳል። በሴቶች ብቻ አይደለም፣ በወንዶችም ደግሞ ተመሳሳይ ነገር የምናይበት ጊዜ ነው። የጾታ ብልቶቻቸው ማደግ፣ በጾታ ብልቶቻቸውና በለስላሳ የሰውነታቸው ክፍል ጸጉር እየጨመረ መሄድ፣ ጺምን እና ሌሎችንም፣ መጠነኛ የጡትና የአካባቢው እድገት፣ እንደ ሴት ጡት ብዙ ወንድ ባያሳድግም መጠነኛ የሆነ እድገት ለውጥ የሚታይበት ጊዜ ነው። የዘር ፈሳሽ የማመንጨት ወይም sperm የሚባለው ነገር የሚያዩበት ጊዜ ነው። የድምፅ መጎርነን፣ የአንጎል እድገት ማለትም የእውቀት ምክንያታዊነት ወዘተርፈ እየጨመረ የሚሄድበት ጊዜ ነው። የጡንቻ እየፈረጠመ መሄድ፣ ከዚህ የተነሳ ማንኛውም ነገር ቢመጣ ሊጋፈጡ እንደሚችሉ እና ማንም ሊያጠቃቸው እንደማይችሉ የሚሰማቸው ጊዜ ነው፣ ስሜት ነው። የክብደት መጨመር፣ የእንቅልፍ መዛባት ውስጥ ከሚፈጠረው የ hormonal ለውጥና የስነ ህይወት እንቅስቃሴ የተነሳ በእንቅልፍም ላይ መጠነኛ እንደ ሰው ይለያያል። መረበሽ፣ ያለ ጊዜው መነሳት ወይም ደግሞ እንቅልፍ እምቢ ማለት ሊያጋጥም ይችላል። የላብ መጨመር፣ ለውበትና ለማራኪነት መጨነቅ ሴቷ ብቻ አይደለም፣ ወንዱም ደግሞ በሴቷ ተመራጭና ሳቢ ለመሆን የሚያደርገው የመልክ ወይም የቁመና ሳቢነት የሚፈልግበት ጊዜ ነው። በተቃራኒ ጾታ መሳብ ሴቷ ብቻ አይደለም፣ ወንዱም እንደዚሁ ከሴት ጋር፣ ከሴት የእድሜ አቻው ጋር ያለ ግንኙነት ፍላጎት እየጨመረ ይሄዳል። የዚህ ሂደት መዳረሻው ምንድን ነው ማለት ነው? ተፈጥሮ ወንዱን ለባልነትና ለአባትነት እያዘጋጀው ነው ማለት ነው። የባልነትና የአባትነት ኬሚካሎች በውስጡ እየመነጩ ስለሚሄዱ እየተዘጋጀ ነው ማለት ነው። ለባልነት ወይም ለአባትነት ደረሰ matured ነው ማለት አይደለም። ሌሎችም የሚጨመሩ ምክንያቶችን factor ኦች ስላሉ እነዚህን ብቻ የስነ ልቦናና የአካላዊ ወይም የሆርሞን ለውጦች ብቻ ሰው ለጋብቻ ወይም ለባልነት ለሚስትነት አያበቃውም። ተጨማሪ ማህበራዊና ኢኮኖሚያዊ factor ኦች አሉ። ግን አካሉ እያደገ ነው፣ ለዚህ እየበቃ ነው ማለት ነው። ይህንን ክፍል ስናጠቃልል አንደኛው በዚህ በ adolescent age የእድገታችን ሂደት የእግዚአብሔር ዲዛይን መሆኑ፣ ምንም አይነት ስህተት የሌለበት ንጹህ ተፈጥሮ መሆኑን መገንዘብ ያስፈልጋል።
ሁለተኛው ያለ ታዳጊነት ሂደት ወጣትነትና ጎልማሳነት አለመኖሩ። ስለዚህም እንደ ዳዊት እጅግ ግሩም አድርገህ ፈጥረኸኛልና አመሰግንሃለሁ የሚል የምስጋና ስሜት፣ የመደነቅ ስሜት ሊፈጠርብን እንጂ ወጣቶች በዚህ ጊዜ ሊደናበሩ እንደማይገባ፣ በተፈጥሯችን ሂደት በራሱ ምንም እንከን እንደሌለበት፣ ሆኖም ለጥቅማችን እና ለእግዚአብሔር ክብር የተሰጠንን ተፈጥሮ ከተሳሳተ ሂደት ራሱ ለውጡ ሳይሆን በለውጡ ላይ ያለን ምላሽ ወደ ኃጢአትና ወደ ውድቀት እንዳይመራን ልንጠነቀቅ እንደሚገባ፣ ሌላ ተፈጥሯችን በእግዚአብሔር ቃልና በመንፈሳዊ አመራር ቁጥጥር ካልዋለ ይሄ እድገት ብቻ በራሱ ለጤናማ ሕይወት ዋስትና እንደማይሆን፣ ተፈጥሯችን በሞራላዊ ሕይወታችን አብሮ መሰራት እንዳለበት፣ በእውቀት መገራት እንዳለበት፣ ወደ ተቀደሰ ጋብቻ እስክንደርስ ድረስ የተፈጥሯችን በጥንቃቄ ማስተናገድ እንደሚገባን፣ ራስን መግዛት እንደሚያስፈልግ ልንገነዘብ ይገባል ማለት ነው። ስለዚህ የስነ ሕይወት እድገት አለ፣ የስነ ልቦና እድገት አለ ማለት በወንዱም ሆነ በሴቱ አካላቸው ደርሷል ማለት በሌላ ክፍለ ጊዜ እንመለከተዋለን። ስሜታቸው የሚፈልገውን ሁሉ ለማርካት ያደርጋሉ ማለት አይደለም። ጾታዊ ፍላጎት አላቸው፣ ጾታዊ ግንኙነት ያደርጋሉ ማለት አይደለም። ማግባት ሊፈልጉ ይችላሉ። ለማግባት የማያስችላቸው ሌሎች ምክንያቶች ሊኖሩ ይችላሉ። ስለዚህ ስሜታችን ሳይሆን በዚህ ጊዜ በስሜታችን ፈጣሪ ልናመሰግን ይገባል፣ ልንደነቅ ይገባል። ፈጣሪ ራሱ በተፈጥሮ የሰጠን እድል ነው። ነገር ግን አእምሮ መራሽ ሕይወት ያስፈልገናል። በሞራልና በመንፈሳዊ ሕይወት የተደገፈ የሕይወት አመራር ያስፈልገናል።